አንድ ፈርኒቸር ቤት እንሄዳለን። እዛም ያለ አንድ ሰራተኛ እናሳርፋለን። በዚህ ስራ ውስጥ ያለንም challenge አብረን እንጋፈጣለን። አሪፍ ቪዲዮ እንደሚሆን ተስፋ አደርጋለሁ። ወደዚህ so በቃ ደርሰናል። ቤቱ ጋር አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁ። እንግባ እስኪ፣ ያለውን ነገር አብረን እናያለን። እንዴት ነህ? ሰላም ነው?
ሰላም ነው።
አለን አለን አለን።
ስራ እየሰራን ነው። እንዴት ነው?
በጣም ያምራል። ስምህም አለ በል አስታወቀ።
ስሜ ጌቱ ይባላል።
ዛሬ አንዳንድ ስራ ልንሰራና አንድ ሰው እናሳርፍ ነው ቤታቸው የመጣ ነው።
ችግር የለውም፣ ይመቸናል። ያው እየሰራሁ ነው ያለሁት። አንዳንድ ነገሮችን መሀል መሀል ላይ እያየን ታግዘናለህ።
በጣም ደስ ይለኛል። ወደ ስራ እንግባ።
አዎ ይቻላል፣ መግባት እንችላለን። ችግር የለውም። እና ማሽኗ መቁረጫ ናት፣ መሰንጠቂያ ናት። እነሱ ቁርጥ ደግሞ የለም፣ ጥንቃቄ ይፈልጋል። ማሽኑ እጅ ካገኘች
በጣም ያስቸግር እየገፋኝ ነበረ።
ይገፋል። በጣም hard hard።
ይሄ ለምን አይነት እንትን ነበረ?
Cutter machine ይባላል።
Cutter machine።
Machine ይባላል። እኛ ወደፊት ሰርተነው ነው cutter machine ይባላል።
በጣም
እና በጣም ጥሩ ነው። በጣም power እና እስከ መቁረጥ ድረስ ያለው እና ጥንቃቄ
በዚህ እንትን አደጋ ደርሶብህ ያውቃል? ከዚህ
እኔ ደርሶብኝ አያውቅም። ሰዎች አደጋ ይደርስባቸዋል። በጥንቃቄ ስለሚሰራ ብዙ አሰርቸዋለሁ። በጥንቃቄ ስለሚሰራ
እንዳይገፋና አሁን እኔ እስካሁን የተሳሳትኩት ነገር መጨረሻ አካባቢ ይገፋኛል።
Balance ይፈልጋል። Balance ይፈልጋል። ለምን ጉልበት መጠቀም የራሱ ኃይል አለው። የራሱ ለምን ራሱ መቁረጥ አለበት እንጂ
ያ ነበር እንትን እያለኝ ነበር። ቀጣይ ላግዝህ።
ቀጣይ እነዚህ የተቆረጡትን አንዳንድ ቦታ ይደረጋል። አዎ።
ነገር በጣም ደስ የሚል ስራ ነው።
ስራው ያው በትዕግስት ከሰራከው በጣም ደስ ይላል።
አደጋም ያለው
አደጋም አለም እና ደግሞ ድካሙም አለው እና ስራው በቃ ከሰራህበት በቃ ካመንክበት በጣም ምርጥ ስራ ነው። ካላመንክበት ግን በጣም ይከብዳል።
Okay እሺ፣ እስካሁን የተለያየ እንጨቶች እዚህ ጋር ደርድሬ ያለው በማሽን የተቆረጠ፣ አሁን ወዴት ነው የሚሄደው? ያ እንጨት ምንድን ነው?
ያ እንጨት እንቆራርጠዋለን በብዛት። ከዛ በኋላ እንደዚህ የገጣጠም ነው፣ እንዲህ የገጣጠምን።
ምንድን ነው? ኩርሲ ነው?
ይሄ ዱካ ነገር ነው።
ዱካ ነገር
ዱካ ነው። ዱካ ነው። ከዛ ወዲህ እግርም አለ። ሁሉም ነገር ተቆራርጦ ካለቀ በኋላ ሳንድ ተደርጎ ነው የሚገጠመው። ሳንድ ተደርጎ ከተገጠመ በኋላ ከዛ varnish ይቀባል እና እንደዛ ነው።
Okay እሺ፣ ድርጅቱ ሌላ ምን ምን አይነት እቃ?
ሌላ ድርጅቱ kitchen እንሰራለን። እነዚህ አሁን kitchen ኦች በ MDF ነው የሚሰሩት። እነዚህ ተሳቃይ ነው። እነዚህ ሁሉም አሁን kitchen ኦች kitchen ናቸው። ይሄ kitchen ሳህን መደርደሪያ ነው። ይሄ ሳህን መደርደሪያ ነው እና ይሄ ደግሞ ያው ረከቦት የጅማ style ረከቦት ነው። ይሄኛው ይሄ ደግሞ kitchen ነው ያለቀ እዚህ ነው። ይሄ ጠረጴዛ ነው እና ከ MDF ነው የሚሰራው። እግሩ ግን በእንጨት ነው። ያው ከ MDF ነው። እነዚህ በሮች ያው ለእንትን ናቸው፣ ጫማ መደርደሪያ ለዛ ተብሎ የተሰሩ ናቸው። ይሄ ወንበር ነው ያው በ MDF እና በእንጨት አንድ ላይ ቅልቅል ነው የሚሰራው እና እንደዚህ ነው ላለው። በተረፈ ያው ጅማ ወንበሮች ናቸው። እነዚህ ጅማ ወንበሮች አዎ፣ ከጅማ የመጡ ናቸው።
ከጅማ የመጡ?
እዚህ ያው ሳንድ ተደርጎ ምን ብለው varnish ተቀብቶ ነው የሚሸጡት።
ጅማ እንትናቸው በጣም ቆንጆ ነው ይባላል።
ዋንዛ ነው፣ ቀይ ዋንዛ። ያው ከዛ ነው ቀጥታ የምናስመጣው እና ከዛ ቀጥታ አስመጥተን እንደዚህ መሆን የጅማ ያው ምርቶች style ናቸው።
እነዚህ Okay፣ የጅማ እኛም አለን ቤት እስካሁን አለ።
እዚሁ ነው የምንሰራቸው።
በጣም
በጣም ጥንካሬም አለው እና እንጨትም ስለሆነ በጣም ጥንካሬ አለው እና በ MDF የሚሰሩ አሉ፣ ግን የኛውን የተሻለ አድርገን በእንጨት ነው የምንሰራው። እነዚህ አሁን ቀጭኔ ስታያቸው እነዚህ ቀጭኔዎች ከግንድ ነው የሚወጡት እና ከግንድ ነው የምናወጣቸው። አሁን ከግንድ ቀርጬ ምን ብዬ ነው የማወጣቸው? በጣም ያምራሉ። በጣም በጣም ሰው አሁን አንዳንድ አሁን ብዙዎቹ ሰዎች እዚህ አሁን ስላልተለመደ ይቀልዱብናል እንጂ በጣም ያምራል። በጣም ሰው ቤት ሰው ሲገባ በጣም ነው የሚያምረው።
አዎ፣ ለቤት
እና ይኸው እነዚህ አሁን ሁሉም ተሰርቶ ተሰርቶ ቁጭ ያሉ ናቸው። አዎ፣ እነዚህ አሁን ተሰርቶ ቁጭ ያሉ ናቸው። በዋጋ ከነ ልጁ ያለው ጡት የሚጠባው ያው ዋጋቸው እያንዳንዳቸው የተመጣጠነ ነው።
ይለያያል።
አዎ ይለያያል። እነዚህ ዱቃ አሁን እነዚህ ረከቦቶች ናቸው። ተሰርቶ ተሰርቶ ቁጭ ነው በብዛት እና የ kitchen ነው፣ የቁም ሳጥን ነው፣ ይሄም kitchen ነው እና እንዲህ ጨርሰን ጨርሰን ቁጭ እናደርጋለን። የምግብ ጠረጴዛ ነው እና እንደዚህ እላችኋለሁ። እና ስራችን በማማረ ሁኔታ ነው የምንሰራው። ጥርት ያለ ነው እና
ጥራታቸው
እንዴት አያቸው እስቲ ሳንተ?
በጣም ቆንጆ።
ጥሩ ነው አይደል?
Honest የሆነ
በቃ ድካም አለው። አሁን ይሄን ለመስራት አሁን ከግንድ ላይ ነው የምናወጣው። በጣም እውነት እስቲ አንዳንዴ እስቲ መታችሁ ግዙን፣ እስቲ መታችሁ ጎብኙን እስቲ ብንላችሁ ቅር አይለኝም።
በጣም ነው የሚያምረው ቅርጹ።
ቤት ውስጥ ሲቀመጥ ደግሞ የበለጠ ያምራል።
ይሄ ምን ያህል ጊዜ ይፈጃል? እንትን ዜብራ?
ይሄ ቀጭኔ ጅራፍ አነሰ ይባል ዛሬ ይረሰሳል፣ ጅግሶ ይቆረጣል። ጅግሶ ተቆርጦ ከእንደገና ደግሞ የለም የከርክሯ ምኗን ምኗን ለማውጣት 3 ቀን ይፈጃል።
እስከ 3 ቀን?
3 ቀን ይፈጃል አንዱን ለመስራት። አዎ፣ ሙሉን ይሄን አለስልሰን ምን ብለን ቀለም መቀባቱ ነው ብዙ ሰዓት የሚፈጅብን። እና እንደዛ ነው። እንደዚህ ነው የሚሰራው።
ሙሉ ነገር ከቀለም ከሙሉ እዚህ ነው የሚያልቀው?
ሙሉ 3 ቀን እዚሁ ነው የሚያልቀው። እዚሁ ነው የሚሰራው፣ እዚሁ ነው የሚያልቀው። ከሌላ ቦታ የሚመጣ ነገር የለም። እነዚህም ዱካ አሁን እነዚህ ረከቦቶች እዚህ ነው የምሰራቸው፣ እዚሁ ነው የምቀርጻቸው።
እስኪ አሁን
አዎ፣ እነዚህ አሁን በጣም ነው የሚያማምሩት። በጣም ነው የሚያምሩት። እነዚህ አሁን በትንሹም አለ በትልቁም አለ። እነዚህ እንጨት ነው። ይሄ ዋንዛ እንጨት፣ ንጹህ ዋንዛ እንጨት ነው። MDF የለውም።
በደንብ quality ያለው እቃ ነው ያለው።
በጣም ዋንዛ መሆኑን በዚህ ማየት ይችላል።
በጣም
ይህ ዋንዛ ነው፣ ንጹህ ዋንዛ እና በጣም ነው የሚያምረው።
ሌላ
ሌላ ያለን ያው ምርቶች አሉ። እነዚህ ምርቶች እየወጡ ነው የሚሸጡት። እነዚህ እየወጡ ከዚህ ይወጣሉ። አዎ store ነው። አሁን እነዚህ store ናቸው። አሁን store ውስጥ ነው ያሉት። እነዚህ ተሰርቶ ተሰርቶ ቁጭ ያሉ ናቸው። ከዚህ እየወጡ ነው የሚሸጡት።
በጣም ነው የሚያምሩት።
አዎ።
በጣም
እና
Okay፣ ውጭ እንውጣና ስለ ቦታው በደንብ አድራሻ እንትን ቢገባ አታቋርጥም። አላቋረጥኩም። በቃ በዚህ ወደ ብርሃን እንውጣና ሌላ ስራ የለም።
ሌላ ስራ አሁን ከከሰዓት ማለት ከከሰዓት የሆኑ ቁም ሳጥኖች አሉ፣ ግድግዳ ቁም ሳጥኖች መቆራረጣቸው። ያው ከአሁን ሰዓት በኋላ እንግዲህ 6 ሰዓትም ስለሆነ ምሳ ስለምንወጣ ያው ውጭም አሉ ሳህን በእንጨት ሰሩ እና አድራሻችን
ችግር የለውም። ቆይ አሁን እሱን ጠይቅና በጣም የተለያዩ እንትኖች አይተናል። እንዳልከውም እቃ quality ውም በጣም ነው የሚያምረው። እቃዎቹንም አይተናል። ሰው መጥቶ ልግዛ ቢል የት ብሎ ይምጣ?
ስቴዲየም ከኋላ፣ ዳይቴ ከኋላ በኩል ስቴዲየም።
International ስቴዲየም።
International ስቴዲየሙ ማለት ከስቴዲየሙ ከኋላ ያው ዳይቴ፣ ያው ስቴዲየሙ ያው ከፊት ለፊታችን ነው። ከሱ ከኋላ በኩል እና አድራሻችን እዛ ነው። አዎ፣ ጅማ ቅርጻ ቅርጽ ካሉ ማንም ሰው ያደርሳቸዋል። ዳይቴ ከኋላ በኩል።
በቃ እናንተም መታችሁ እነዚህ ጥራት ያላቸው የእንጨት ስራዎችን መግዛት መገብየት ትችላላችሁ። ስለሰጠን ጊዜ በጣም አመሰግናለሁ። መልካም ቀን።
እሺ።